ሰላም ጤና ይስጥልን። እንዴት አደራችሁ? የካለ የማለዳ ዜናዎቻችን ይዘንላችሁ መጥተናል። ከዜናዎቹ ጋር በእምነት ደስታ ነኝ።
ይህ የካለ ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካለ ቲዩብ ነው።
ባለፉት 11 ወራት ብቻ በመቀለ ከተማ 12 ሴቶች ሲገደሉ 80 ሴቶች ያስገድዶ መድፈር ወንጀል ተፈጽሞባቸዋል ሲል የመቀሌ ፖሊስ ጣቢያ አስታወቀ። ከሐምሌ 2015 እስከ ሰኔ 2016 ባሉት 11 ወራት ብቻ ግድያን ጨምሮ 4340 ከባድና ቀላል ወንጀል ተግባራት በከተማ እንደተፈጸሙ አስታውቋል። ከተፈጸሙት ከባድና ቀላል ወንጀሎች በቁጥር ሲገለጹ የሴቶች ግድያ 12፣ አስገድዶ መድፈር 80፣ ስርቆት 1953፣ ድብደባ 580፣ ዝርፊያ 349፣ የመግደል ሙከራ 178፣ እገታን ጨምሮ 10 ናቸው ብሏል። ፖሊስ ጣቢያ ወንጀሉን ለመከላከል ለመቆጣጠር የሚያስችሉ 170 የፖሊስ ኮሚቴዎችን ማቋቋሙን ገልጾ እየተፈጸሙ ያሉ ወንጀሎች እና የወንጀል ተግባራት የተለመዱ ናቸው። ፖሊስ የሚፈጸሙ ወንጀሎችን ለመቆጣጠር ከወትሮ በተለየ ህብረተሰቡ ተሳትፎ እጅግ አስፈላጊ መሆኑን አስገንዝቧል። በሐዋሳ ከተማ ሙሉ በሙሉ ነዳጅ በመቋረጡ ለከፋ ችግር ተጋልጠናል ሲሉ የህዝብ ትራንስፖርት አሽከርካሪዎች ተናገሩ። በእጃችን ምንም አይነት ነዳጅ ባለመኖሩ ተጠቃሚው ለተወሰነ ጊዜ ይታገሰን ሲሉ ደግሞ የሐዋሳ ንግድና ገበያ ልማት ቢሮ አስታውቋል። ዛሬ ሰኔ 24 2016 ዓ.ም በሐዋሳ ከተማ ያሉ ማደያዎች መዘጋታቸውን ተከትሎ በርካታ የህዝብ ትራንስፖርት አሽከርካሪዎች መቆማቸው በመግለጽ ቅሬታቸውን ለቲክቫህ ኢትዮጵያ አስታውቀዋል። ከሰሞኑ ሰልፍና በጎን የሚገቡ ህገወጥ ቀጂዎችን ስንማረር መሰንበታችን ሳያንስ ዛሬ ደግሞ በየቀኑ በቴሌግራም የሚለቀቀው የነዳጅ ፕሮግራም ተቋርጧል። በከተማው ውስጥ ያሉ ማደያዎች ሁሉ ዝግ ሆኖብናል የሚሉ አሽከርካሪዎች በዚሁ እጅጉ መቸገራቸውን ተናግረዋል። ቲክቫህ ኢትዮጵያ የአሽከርካሪዎች ቅሬታ ይዞ የሐዋሳ ከተማ ንግድና ኢንዱስትሪ ቢሮ ልማት ኃላፊ አቶ ተመስገን ችሎታው ጋር አነጋግሯቸው ነበር። እሳቸውም እንደ ከተማ አንድ ማደያ ብቻ አገልግሎት እየሰጠ ነው በማለት በከተማ ያለው ምንም አይነት ነዳጅ አለመኖሩን ገልጿል። የቴሌግራም ፕሮግራም አለመውጣቱ ከዚህ መርሃ ግብሩ መሆኑን አስረድተው አሁን ያለውን ችግር በጣም አሳሳቢ በመሆኑ ጉዳዩ ላይ ስብሰባ መቀመጣቸውን ገልጸዋል። ማህበረሰቡ አሽከርካሪዎች ይህንን አውቆ ለጥቂት ጊዜ እንዲታገሷቸውም አሳስበዋል። የለሚ ኩራ ክፍለ ከተማ ለ371 አመራሮች ለተከታታይ 5 ወራት የትግረኛና የአፋን ኦሮሞ የቋንቋ ስልጠና ሰጠ። ስልጠናውም አምስቱን ቋንቋዎች የፌዴራል መንግስት የስራ ቋንቋ እንዲሆኑ እየሰራ መሆኑን ተከትሎ ነው ተብሏል። ቀለብ ላለመቁረጥ ሲል ትምህርት ቤት ሄዶ የራሱን ልጅ የ4 ዓመት ህፃን የግድያ ሙከራ የፈጸመው አባት በጽኑ እስራት ተቀጣ። በምስራቅ ሐረርጌ ዞን በደኖ ወረዳ ቦኮ ቀበሌ የነዋሪ የሆነው ከድር አህመድ የተሰኘው ግለሰብ ለልጁ ወርሃዊ ተቆራጭ ላለማድረግ ሲል 4 ዓመት ህፃን ልጁ ላይ የግድያ ሙከራ መፈጸሙ ተሰምቷል። ግለሰቡ በፍቺ ካጠናቀቀው የትዳር ህይወቱ ላገኘ የ4 ዓመት ህፃን ልጅ ላይ ነው መርዝ በመስጠት የግድያ ሙከራ ያደረገው ተብሏል። የምስራቅ ሐረርጌ ዞን ከፍተኛ ፍርድ ቤት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ የሆኑት አቶ ኢሳም ቱጁ ከብስራት ሬዲዮ ጋር በነበራቸው ቆይታ ግለሰቡ ጥር 4 2016 ዓ.ም ከጠዋቱ 4 ሰዓት ላይ አክረም ከድር የተሰኘው የ4 ዓመት ህፃን ልጅ ላይ አደገኛ ነው፣ የሰው ልጅም በፍጥነት ይገላል የተባለውን ለጫት ተክል ተባይ ማጥፊያ የሚሆነውን መርዝ በምግብ አድርጎ የሰጠው ተከሳሽ ህፃኑ አክረም የሚማርበት ብሪቱ አንደኛ ደረጃ ትምህርት ቤት በመሄድ ከጓደኞቹ ጋር ሲጫወት የነበረውን ጨቅላ በመጥራት ከትምህርት ቤቱ በማስወጣት የሚወደው ምግብ በመርዙ እንደሰጠው ፖሊስ በምርመራ አረጋግጧል። መርዙም የጣፋጭነት ባህሪ ያለው ያሉት ከዚህ ቀደም በዞኑ ይህንኑ የተባይ ማጥፊያ ጠጥተው አምስት ህጻናት ህይወታቸው ማለፉን አስታውሰዋል። ከዚህ በመቀጠልም ፖሊስ በምርመራው ወላጅ አባቱ ባደረገው ድርጊት በቁጥጥር ስር አውሎ ህፃኑን የግድያ ሙከራ እንደፈጸመ በሰውና በሕክምና ማስረጃ አረጋግጦ የካቲት 14 2016 ዓ.ም በአቃቢ ህግ በወንጀል መቅጫ ህግ ቁጥር 27 ንዑስ አንቀጽ 1 መሰረት በግድያ ሙከራ ክስ እንደመሰረተ ገልጿል። ምስራቅ ሐረርጌ ዞን ከፍተኛ ፍርድ ቤት ሰኔ 13 ቀን 2016 ዓ.ም በዋለው ችሎት ተከሳሽ ከድር አህመድ በገዛ ልጁ ላይ የግድያ ሙከራ በመፈጸም በ7 ዓመት ጽኑ እስራት እንዲቀጣ ወስኖበታል ሲሉ የምስራቅ ሐረርጌ ዞን ከፍተኛ ፍርድ ቤት የኮሚኒኬሽን ጉዳዮች ኃላፊ አቶ ኢሳም ቱጁ ለብስራት ሬዲዮ ተናግረዋል። አድማጭ ተመልካቾቻችን፣ ስትከታተሉ የቆያችሁት የማለዳ ዜናዎቻችንን ከካለ ቲዩብ ነበረ። Subscribe ማድረጋችሁን አይዘንጉ። እውነትም መቼም መለየት የለብንም። ሰናይ ቀን ተመኘንላችሁ። ቸር ዋሉልን።
ይህ የካለ ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልቲዩብ ነው።